የሰው ልጅ ትልቁ ስጦታ ተደርጎ ስለሚቆጠረው ስለ ደም ልገሳ ልናነሳ ነው። በርካታ በዓለም ሀገራት እንግዲህ አብዛኞቹ በደም ልገሳ ትልልቅ የሚባሉ ታሪክ ያላቸው ሀገራት አሉ። ለተለያዩ ጊዜያቶች እንግዲህ ደም በመለገስ ረገድም ትልቅ ስም ያተረፉ ሀገራት አሉ። እኛ ሀገር ላይ በተወሰነ መልኩ እንግዲህ መረጃዎች እንደሚያሳዩት ከ1000 ሰዎች መካከል ሁለት ወይም ደግሞ ሶስት ሰዎች ብቻ ደም እንደሚለግሱ ነው መረጃዎች የሚያሳዩት። ይህ ደግሞ ቁጥሩ እጅግ አነስተኛ እንደሆነ ነው የሚያመላክተው። ወቅቱን ሲተያይ ደግሞ በተወሰነ ወቅት የመጨመር ነገር ቢታይም ነገር ግን ወቅታዊ የሆነ ሁኔታ እንጂ በቀጣይነት የደም ልገሳ የሚያደርጉ ሰዎች ቁጥር ተበራክቶ አይታይም።
በተለይ ደግሞ ኢትዮጵያ ትልቅ ሀገር ነች። በጣም ሰፊ ሕዝብ ያላት ሀገር ነች። እንዳላት የሕዝብ ቁጥር አይደለም የደም ልገሳ ባህላችንን ስንመለከተው እንግዲህ ከሰሞኑ እንኳን ብናይ የኢትዮጵያ ደም ባንክ ክምችት እጥረት እንዳጋጠመው ገልጿል። ለጋሾች ደም ስጡ ሲል ጥሪውን አቅርቧል። እንግዲህ እጥረቱ ያጋጠመው ባለፉት 2 ወራት በክርስትናውም በእስልምናውም እምነት ተከታዮች ዘንድ የአጽዋማት ጊዜ ነበሩ። በእነዚህ የጾም ወራቶች ምክንያት ሰዎች ብዙም ደም ሲለግሱ አልነበረም። በዚህ የተነሳ የደም እጥረት አጋጥሟል። እንደዚህ አይነት ወቅቶች በጾም ይሁን በተለያዩ ሁኔታዎች ውስጥ ደም የሚለግሱ ሰዎች በማይኖሩበት ወቅት ሁልጊዜም አገልግሎቱን የሚፈልጉ፣ የደም አገልግሎት የሚያስፈልጋቸው ሰዎች ለችግርና ለእንግልት ይዳረጋሉ። በተለይ ደግሞ የወሊድ አገልግሎት፣ የቀዶ ሕክምና አገልግሎት በሚሰጥበት ወቅት ደም የሚያስፈልጋቸውን ሰዎች ተደራሽ ማድረግ ያስፈልጋል። የደም እጥረት የሚያጋጥም ከሆነ ደግሞ ሕይወታቸው የሚያልፍ ይሆናል። እኛ በነፃ ደም ሰጥተን ሰዎችን ሕይወታቸውን መታደግ የምንችልበት ትልቅ እድሉ በእጃችን ላይ ነው። ያው በመስጠት እንግዲህ ማግኘት የምንፈልገውን ነገር መስጠት ነው። ደስታ ለማግኘት ያው በመስጠት ትልቁን ደስታ ማግኘት እንችላለን። ሰዎች እንዲኖሩ የሚያስችላቸው ነገር ከኛ ምንም የማይጎል ነገር በመሆኑ ይህ ነገር እጅግ መበራከት ያለበት ጉዳይ ነው።
እውነት ነው። አንድ እንደተባለው ከኛ ምንም የሚጎል ነገር አይደለም። ሁለትም ደግሞ ብዙ የበጎ ፈቃድ ስራዎች ይሰራሉ። ይህ አብሮን ያለ ነገር ነው። በገንዘብ ከየት አምጥቼ የምንለው ነገር አይደለም። በእጃችን ያለ ነገር ነው። ከኛ የሚፈለገው ለመስጠት በጎ ፈቃደኝነቱ መኖሩ ብቻ ነው። ስለዚህ በመስጠት ረገድም ማን ይሰጣል የሚለው፣ የትኛውንም ሊያሟላ የሚገባው የሚለው በጉልህ የተቀመጠ ነገር ነው። ስለዚህ ያን ማሟላት የሚችል ማንኛውም ሰው የሆነ እንግዲህ ለዚህ የደም ልገሳ ተግባር ራሱን መስጠቱ በርካታ በሚሊዮኖች የሚቆጠሩ በተለይም በየቀኑ ደም ሊያስፈልጋቸው የሚችሉ ታካሚዎችን በተለያዩ ድንገተኛ ጊዜ አደጋ በሚፈጠሩ ጊዜ የሚያስፈልጉ ደሞችን በመተካት ረገድ ትልቅ አስተዋጽኦ ይኖረዋል። በምን ሁኔታ ላይ ምን አይነት ችግር ውስጥ እንደሚወድቅ ማናችንም አናውቅም። በህይወት በዕለት ተዕለት ጉዞ ውስጥ በርካታ ችግሮች በሰው ልጆች ላይ ይገጥማሉ። እነዚህ ችግሮች ውስጥ ደግሞ አንዱ ደም ሊያስፈልግ የሚችልበት ሊሆን ይችላል። ስለዚህ ከዛሬው እንደዚሁ በደም ልገሳ በደንብ ተጠናክሮ ቀጥሎ ሁልጊዜም በዚህ አይነት በተለያዩ ጊዜያቶች እንግዲህ ደም ልገሳ እጥረት አለ የሚሉ በርካታ ነገሮች እንሰማለን እና የዘመቻ መልክ መሆኑ ቀርቶ በተከታታይ ደም ኖሮ ታካሚዎችም በፈለጉት መጠን የሚያገኙበት ጊዜ እንዲኖር ከሁላችንም ከኛም ከእናንተም ማለት ነው ይህንን ኃላፊነት መወጣት ይገባል የሚለው እንደው በዛሬው ጠዋት እንደ መልእክት ልናነሳ የምንወደው ጉዳይ ነው። ነገር ግን በዚሁ አንቋጭም። እዚህ ስቱዲዮአችን እንግዳ ጋብዘናል። ቆይታ የሚያደርጉልን እንግዳችን የኢትዮጵያ ደምና ቲሹ ባንክ አገልግሎት የደም ለጋሾች ዘርፍ ዳይሬክተር ዶክተር ተመስገን አበጀ ናቸው። ባነሳነው ርዕሰ ጉዳይ ላይ ሰፋ ያለ ቆይታ ይኖረናል። እንኳን ደህና መጡ ብያለሁ ዶክተር።
እንኳን ደህና ቆያችሁ። አመሰግናለሁ።
ዶክተር፣ እንግዲህ ቀደም ሲል ስናነሳው ነበር ከደም እጥረት ማጋጠሙን ተገልጿልና የደም እጥረት አጋጥሟል ሲባል በምን ደረጃ ላይ ነው አሁን ችግሩ ያለው?
እንግዲህ የደም ማስተላለፍ ሕክምና ቅድም እናንተም እንዳነሳችሁት ከጊዜ ወደ ጊዜ አገልግሎት ፈላጊ ቁጥር እየጨመረ ነው ሄደ። በዓለምም ስናየው አሁን የደም ሕክምና ከሕክምና አይነቶች አንዱና በጣም ከሁሉም የሕክምና ዘርፎች ጋር የተሳሰረ ነው። ባደጉት ሀገሮች በጣም ትላልቅ ሕክምናዎች ይሰጣሉ። አብዛኞቹ ሕክምናዎች ደም የሚፈልጉ ናቸው። እኛም ሀገር ላይ ትላልቅ ሕክምናዎች ከመጀመራቸው የጤና አገልግሎቱ ከመስፋፋት ጋር ተያይዞ የደም ፍላጎቶች አሁን በጤና ተቋማት ላይ በጣም ከፍተኛ የሆነ የደም ፍላጎት አለ። ደም ሲባል አንዷ ብቻ ደም አይደለችም። ደምና የደም ተዋጽኦዎች አሉ። በተለይ አሁን የካንሰር ታካሚዎች ቁጥር በከፍተኛ ሁኔታ መጨመሩ ጋር ተያይዞ platelet የሚባል የደም ተዋጽኦ አለ፣ ፕላዝማ አለ፣ ቀይ የደም ሴል አለ እና whole blood የሚባለው እንደዚህ አራት አይነት የደም ተዋጽኦዎች አሉ። አንዳንዴም በልዩ ትዕዛዞች የሚታዘዙ አሉ። ከዛ ደግሞ የደም አይነቶች አሉ። ቢያንስ RH positive እና negative የሆኑና አራት አይነት የደም አይነቶች አሉና እንግዲህ የደም እጥረቱ የሚያጋጥመው የክምችት መጠኑ የጤና ተቋማት የሚጠይቁትን ማሟላት አልቻል ሲል እሱ የደም እጥረት አጋጥሟል ነው። የደም እጥረት እንግዲህ ለድንገተኛና ድንገተኛ ላልሆኑ ሕክምናዎች የምንጠቀምባቸው ነው። እንግዲህ ስለዚህ ይሄ ለድንገተኛ ብቻ የሚሆን የደም ክምችት ሲኖር የደም እጥረት አጋጥሟል ነው የምትለው። ስለዚህ የክምችት መጠኑ ቢያንስ ከ5 ቀን በታች ሲሆን ለ emergency ለድንገተኛ ብቻ የምንጠቀምበት የደም ክምችት ነው ያለ እና እንደዚህ አይነት ሁኔታዎች ሲያጋጥሙ ነው። አንዳንዴ ደግሞ እንደዚህ የደም ተዋጽኦች በከፍተኛ ሁኔታ ለአንድ ቀን ወይም ከአንድ ቀንም በታች በሚያጋጥሙበት ሰዓት ከፍተኛ የሆነ የደም እጥረት አጋጥሟል እንላለን። አሁን በጾም ወቅት ቅድም የጠቀሳችሁት platelet የሚባለው የደም አይነት የደም ተዋጽኦ በከፍተኛ ሁኔታ ለአንድ ቀን ብቻ የሚሆን ክምችት ያለበት በየቀኑ እየተሰበሰበ ለታካሚዎች የሚሰጥበት። O የሚባለው የደም አይነት በአይነቱ በጣም ልዩ ነው። ማህበረሰባችን አብዛኛው ከ40% እስከ 50% የሚሆነው O ነው። ታካሚዎች የሚፈልጉት O ን ነው። O ለራሱ ብቻ ነው የሚሆነው፣ ለሌሎች ግን ለሁሉም የደም አይነቶች ይሆናሉ። በጣም የሚፈለግ ነው። የደም የምንሰበስበው በየቀኑ የምንሰበስበው የደም ክምችት ቁጥሩ እየቀነሰ ሲሄድ O የሚባለው የደም አይነት ክምችቱ እየወረደ ይሄዳል። ሌሎቹ ደህና ሆኖ እሱ እየወረደ ይሄዳል እና ከ5 ቀን በታች በጣም critical የደም ክምችቱ ሲወርድ በቀን demand ከምንፈልገው በቀን ፍላጎት ከምንፈልገው በታች ሲሆን እሱ የደም እጥረት አጋጠመ ይባላል።
አሁን ላይ በተለይ ሀገሪቱ የነበረችበት ሁኔታ ይታወቃል። በተለያዩ የግጭቶች የጦርነቱ ሁኔታ ነበር እና በዛ ወቅት የነበሩ የደም ልገሳ ሂደቶች በተለያየ መልኩ ስናነሳቸው የነበሩ ነበሩ። አሁን ላይ ካለው ሁኔታ ጋር ስናነጻጽረው በንጽጽር እንዴት ነው ልንገልጸው የምንችለው?
በጣም ዝቅተኛ ነው። እንዳነሳሹ በፊት መጀመሪያ የነበረው ለደም አሰባሰቡ ሂደት ከፍተኛ ተግዳሮት የነበረው ኮቪድ ነው። ኮቪድ በህብረተሰቡ ትብብር በጣም ከፍተኛ የሆነ ደም ለጋሽ ወደ ማዕከልም በተንቀሳቃሽ ክሊኒኮችም ደም ይለገስ ነበረ። ከዛ በኋላ ያነሳሹ በሰሜን የሀገሪቱ ክፍል የነበረው ግጭት ደሜን ለመከላከያ ሰራዊት በሚል በሁሉም የሀገሪቱ ክፍል ንቅናቄዎች ስለነበሩ ህብረተሰቡ በከፍተኛ ሁኔታ ደም ይለግስ ነበረ። የሚሰበሰበውም ደም ከመጠን በላይ በሚባል ደረጃ ነው ያለው። እንደዚህ አይነት የደም አሰባሰቦች በእርግጥ ቅድም እንዳነሳሹ አንዴ በዘመቻ ተሰጥቶ የሚቀመጥ አይደለም። ደሞች የሚቀመጡት ከ5 ቀን እስከ 42 ቀን ባለው ጊዜ ውስጥ ነው። አንዴ ተሰብስቦ ተከማችቶ platelet 5 ቀን ነው expire date ኡ። ስለዚህ መደበኛ የሆነ የደም ለጋሾች ቁጥር ሁሌም ያስፈልጋል። መደበኛ አሁን ያለው በተለይ ከጾም ጋር ተያይዞ በጣም significantly በሚባል ደረጃ ነው የደም ለጋሹ ቁጥር የቀነሰው። ለምሳሌ በአዲስ አበባ እንኳን ብናየው በቀን ከ400 እስከ 450 ከረጢት ደም ይሰበሰባል በ normal ጊዜ። በጣም ትላልቅ ዝግጅቶች ሲኖሩ ደግሞ እስከ 1000 እስከ 1200 ደም ትላልቅ ፕሮግራሞች። አሁን ጾሙ ከገባ ጀምሮ ከበዓላት ጋር ተያይዞ ግን ያለው ከ200 እስከ 250 ደም ነው። ይሄ ማለት almost በእጥፍ ነው የቀነሰ ማለት ነው። ያለውን የደም ክምችት እየወረደው ይሄዳል ማለት ነው። እንግዲህ ለህብረተሰቡ ጥሪ እያደረግን ነው። Almost አሁን ጾም አልቋል። ግን አሁን ደግሞ የበዓላት ወቅት መደራረብ አሁንም ተጽዕኖ አለ፣ በጣም ተጽዕኖ አለ። ወደምንፈልገው መጠን እየመጣ የለም። ቁጥሩ የመጨመር ነገር ያሳያል፣ ግን እንደምንፈልገው የለም። እንደ ሀገርም ስናየው ኢትዮጵያ ውስጥ ወደ 43 ደም ባንኮች ነው ያሉት። Almost ሁሉም በሚባሉ ደረጃዎች የደም አሰባሰባቸው ሁኔታ የቀነሰበት ነው ያለው። ይሄ ደግሞ አዲስ አበባ ላይ ተጽዕኖ ያመጣል። የደም ክምችቱ እንደ ሀገር manage ነው የሚደረገው። አንዱ እጥረት ሲኖር ወደ አንዱ shift ይደረጋል። እዚህ ላይ ያለውን ተጽዕኖ ያመጣል እና አሁንም ያለው አጥጋቢ ነው የሚባል ደረጃ ላይ አይደለም ያለው።
አሁን እንግዲህ ያለንበት ወቅት ሰርግ በስፋት የሚከናወንባቸው ናቸው። አጽዋማቱ ስለተጠናቀቁ የተለያዩ ልደቶችን ሰዎች ደመቅ ባለ ሁኔታ የሚያከብሩበት አለና ከዚህ ጋር ተያይዞ የደም ልገሳን እንደ አንድ አጋጣሚ ሊጠቀሙት አይችሉም ወይ? የመርሃ ግብራቸው ወይም የፕሮግራማቸው አንድ አካል ሊሆንስ አይችሉም ወይ?
ልክ ነህ። አሁን በጣም በዓላት የሚከበሩበት የተለያዩ ዝግጅቶች የሚካሄዱበት ወቅት ነው። በዛ መጠን ደግሞ የደም ፍላጎቶች በተለያዩ ምክንያቶች የሚጨምርበት ሁኔታ ነው። በሌላ direction ም ስታየው እና ሰዎች ይህን አጋጣሚ ለበጎ ሊጠቀሙበት ይችላሉ። ደም የሚፈልጉ በወሊድ ምክንያት ደም የሚፈሳቸው ታካሚዎች አሉ። ይሄ በጣም critical ና አስቸጋሪ ነው። በወሊድ ጊዜ ከቅድመ ወሊድ ወይም ድህረ ወሊድ ወይም ቅድመ ወሊድ የሚባሉት የደም መፍሰሶች መቼ ለማን የት ላይ እንደሚያጋጥም አይታወቅም። ደግሞ ገዳይ ናቸው። በ2 ሰዓት ውስጥ ሊገሉ የሚችሉ አይነት የደም መፍሰሶች ናቸው። እነዚህ ታካሚዎች ደም ይፈልጋሉ። አደጋዎች እንደዚህ በዓላት ሲሆን እዛም እዚህም ይበዛሉ። የመኪናም አደጋ ሊሆን ይችላል፣ ግጭቶች ሊሆን ይችላሉ፣ ceremony ዎች ነገር ሲኖሩ እነዚህ ታካሚዎች ደም ይፈልጋሉ። ብዙ ጊዜ ደም ፈሷቸው ነው ጤና ተቋም የሚገቡት። እንደገቡ ደም ይፈልጋሉ። ከዛ በኋላ ደግሞ ሆስፒታል ውስጥ የሚሰራላቸው procedure ኦች ይኖራሉ። ቀዶ ሕክምናዎች አሁን በጣም ትላልቅ ቀዶ ሕክምናዎች እስከ 8 እስከ 10 ከረጢት ደም የሚፈልጉ ኢትዮጵያ ውስጥ አሉ። የካንሰር ታካሚዎች ቅድም እንዳልኳቸው ቁጥራቸው በጣም ሰፊ ነው። የካንሰር ታካሚዎች platelet ከ1000 በላይ platelet የወሰዱ ታካሚዎች አሉ። በጣም አስቸጋሪ ነው እሱ። ሕክምናቸውንም ለመቀጠል ያላቸው የደም መጠን መስተካከል አለበት። መድኃኒቱንም ከወሰዱ በኋላ የመውረድ ነገር ያሳያል። ብዙዎቹ የመድማት ነገር በጣም አላቸው እና ደም ይፈልጋሉ። ስለዚህ ሰዎች በዓላትን ሲያከብሩ፣ የተለያዩ ዝግጅቶችን ሲያከብሩ እየተለመደ መጥቷል። በነገራችን ላይ ልደት ደም ባንክ ውስጥ ማክበር፣ ሰርገኞች እየመጡ ደም ባንክ ውስጥ ደም መለገስ፣ ሌሎቹን ማነቃቃት፣ ሌላ ሌሎች ዝግጅቶችም አሉና በዚሁ አጋጣሚ ሰዎች ይህን አጋጣሚ መጠቀም ይችላሉ። ወደ ማዕከላት መጥቶ መለገስ ይቻላል። ክፍቶች ናቸው ሁሉም ደም ባንኮች ወደ ማዕከል ሰዎች እየመጡ እንዲለግሱ እና ይሄ ጥሩ አጋጣሚ ነው እንዳነሳው።
ዶክተር ተመስገን ባጭሩ እድሉን ልስጥ። በእርግጥ ተደጋግሞ እንደሚባለው አሁን ላይ ማን ነው ደም መለገስ የሚችለው የሚለውም በዚህ አጋጣሚ እየተከታተሉ ላሉ ተመልካቾቻችን ያንሱልንና በዛውም ደግሞ አሁን ላይ የገጠመውን ደም እጥረት ለመፍታት የሚያስችል መልእክቶንም መጥተው እንዲለግሱ ይንገሩልን። በዛ
ደም ለመለገስ አንዱ ትልቁ ነገር በጎ ፈቃደኛ መሆን ነው። በጎ ፈቃደኝነት በጣም ትልቅ ነገር ነው። ምክንያቱም በጎ ፈቃደኛ ከሆነ ደም መለገስ የሚችለው ደም ይለግሳል፣ ደም መለገስ የማይችለው ደግሞ ሌሎችን ያስተባብራል። ሌላ እንደ መስፈርት የሚቀመጠው እድሜ ነው። ከ18 እስከ 65 ዓመት እድሜ ያላቸው ሰዎች መለገስ ይችላሉ። ኪሏቸው ከ45 ኪሎ ግራም በላይ ያሉ ሰዎች፣ እኔ ቀጭን ነኝ፣ አጭር ነኝ፣ ረጅም ነኝ የሚለው አይወስነውም። ኪሎ ነው። 45 ኪሎ ግራም በላይ፣ ከ45 እስከ 50 ኪሎ ግራም ያሉ ሰዎች 350 ml ከረጢት ደም መለገስ ይችላሉ። ከ50 ኪሎ ግራም በላይ ያሉት ደግሞ 450 ml። ይሄ 450 ml የደም ተዋጽኦች የሚሰራበት፣ አንድ ሰው አንድ ሲሰጥ ሶስት ሰዎችን ማዳን የሚቻልበት አጋጣሚዎች አሉ። በየ3 ወሩ በመደበኛነት ያለምንም ችግር ደም መለገስ ይቻላል። በደም የሚተላለፉ በሽታዎች የሌለባቸው፣ በተለይ የሚያውቁት ከሆነ HIV፣ hepatitis B፣ የጉበት በሽታ B፣ C፣ syphilis የሚባለው ቂጥኝ የሚያውቁት ከሆነ እንደዚህ ሰዎች፣ በተለይ የቆየ በሽታ ያለባቸው፣ ለምሳሌ የልብ ህመም ያለባቸው፣ እንደዚህ dialysis የሚያሰሩ፣ የቆየ ህመም ያለባቸው ሰዎች ደም እንዲለግሱ አይመከርም። ከዚህ ውጭ ያሉት ሰዎች ግን ደም መለገስ ይችላሉ። ማንኛውም ሰው ፈቃደኛ ሆኖ ደም ለመለገስ ሲመጣ ደም መለገስ መቻልና አለመቻሉ ደም ባንክ ውስጥ የጤና መጠየቆችን ይሞላል። ከባለሙያዎች ጋር አስፈላጊውን ምርመራ ይደረግለታል። በተለይ የልብ ምቱ፣ የደም ግፊቱ፣ በሰውነቱ ውስጥ ያለው የ iron መጠን ምርመራ ይደረግና ብቁ ከሆነ ብቻ ነው ደም መለገስ የሚችለው። ደም ከመለገስም የሰዎች ትልቁ ትልቁ ዓላማው የሰዎችን ህይወትን ማዳን ነው። የደም ማስተላለፍ ሕክምና አንዱ ትልቁ ከባዱ ነገር ምንድን ነው? ደም የሚገኘው ከሰው ብቻ ነው። በፋብሪካም በምንም አይገኝም። So ደም ለጋሽ ሲኖር ነው ታካሚዎች የሚድኑት እና ከሁሉም ስጦታ ቅድም እንዳነሳችሁት ህይወትን የማዳን ስለሆነ ትልቅ የሚባለውም ለዛ ነው፣ ከህይወት ጋር የተሳሰረ ስለሆነ ሰዎችን ከማዳን በተጨማሪ ደም ለሚለግሱ ሰዎችም ከፍተኛ የሆነ ጥቅም አለው። አብዛኛው ሰው የደም አይነቱን አያውቅም። አሁን ከመታወቂያ ጋር ስለሚያያዝ ሊያውቁት ይችላሉ። የደም አይነታቸው ማወቅ ይችላሉ። በአራት ለደም ለሚተላለፉ በሽታዎች ምርመራ ይካሄዳል። ይህንን ውጤታቸው ማወቅ የሚፈልጉ ሰዎች ማወቅ ይችላሉ። መደበኛ ደም ለጋሽ ማለት በየጊዜው በመደበኛነት የጤና የ medical checkup እንደማድረግ ነው። በሳይንስም የተረጋገጡ ጥቅሞች አሉት ደም መለገስ። በተለይ ለድንገተኛ የሆነ የልብ በሽታ ተጋላጭነትን ይቀንሳል። የካንሰር ህመምን ይቀንሳል። ደም ለጋሽ ሰዎች ደም ከማይለግሱ ከፍተኛ የሆነ ጥቅም አላቸው፣ ስለ ጤንነታቸው በደንብ ስለሚያውቁ ማለት ነው። ስለዚህ ለሰዎችም ከማድረግ በተጨማሪ ለራስም ጥቅም አለው የሚለውን ያዘው። ደም ባንኮቻችን በማንኛውም ሰዓት ክፍት ናቸው። የደም ፍላጎት በጣም እየጨመረ ነው። አንዳንድ የደም አይነት ተዋጽኦዎች የጤና ተቋማት ላይ ከፍተኛ የሆነ እጥረት አለ። እነዚህ ታካሚዎች ኦፕሬሽን የሚሰራላቸው ኦፕሬሽን አይሰራላቸውም። በተለያየ ምክንያት ጤና ተቋም ውስጥ የሚቆዩ ታካሚዎች በደም ፍለጋ አሉና ህብረተሰባችን ይህን ተገንዝቦ እንግዲህ በፊት እንደሚያደርገው የደም ልገሳውን እንዲቀጥል ነው ጥሪያችንን የምናስተላልፈው።
እጅግ አድርገን እናመሰግናለን ዶክተር ተመስገን አበጄ፣ የኢትዮጵያ ደምና ቲሹ ባንክ አገልግሎት የደም ለጋሾች ዘርፍ ዳይሬክተር።
እኔም አመሰግናለሁ።
መልካም ቀን ይሁንልዎት።